አንድ ምንነቱ ያልታወቀ እንግዳ ነገር በምስሉ ላይ ይታያል። ምናልባትም አንዳንድ ፎቶዎች ከማስታወሻነት በዘለለ በውስጣቸው ትላልቅ ሚስጥራትን ይዘዋል። ታዲያ እኔም ለዛሬ ይህንን ልላችሁ የፈለግኩት አንዳንድ አስገራሚ መጨረሻ ያላቸውን ፎቶዎችና ከፎቶ በስተጀርባ ላይ በድንገት የተገኙ አስገራሚ ነገሮችን ልናስቃኛችሁ ስለፈለግን ነው። እነሆ እናንተም መልካም ፈቃዶ ከሆነ እንደተለመደው ቪዲዮአችንን like፣ ለቻናላችን እንግዳ ከሆኑ ደግሞ subscribe በማድረግ ቪዲዮአችንን ጀምረው እያልኩ ወደ ቪዲዮው ላምራ። 14ኛ፣ መናፍስት። እንደ አውሮፓውያን አቆጣጠር በ2015 ነዋሪነታቸው በእንግሊዝ የሆነ የአንድ ቤተሰብ አባላት ሌድስ ካስትል የተባለውን ታሪካዊ ስፍራ ለመጎብኘት ሰብሰብ ብለው ወደ ቦታው ያቀናሉ። ታዲያ ለማስታወሻ ይሆን ዘንድ በዚህ ቦታ ላይ ሆነው የተለያዩ ፎቶዎችን በመነሳት ጥሩና ሰላማዊ ጊዜ ካሳለፉ በኋላም ወደ ቤታቸው ተመልሰው የተነሷቸውን ፎቶዎች ማገላበጥ ይጀምራሉ። ነገር ግን የ9 ዓመቱ ራውንና የ11 ዓመቷ ሴት ልጃቸው ማርያን እጅ ለእጅ ተያይዘው የተነሱት ፎቶ ላይ አንድ እንግዳ ነገር ያስተውላሉ። ከዚህ ፎቶ ላይ ከበስተጀርባቸው አንዲት አስፈሪ የሴት መልክ ያላትና መንፈስ የሚመስል ነገር በፎቶ ላይ ያያሉ። ታዲያ በሰዓቱ በስፍራው ላይ ከእነርሱ ውጪ ማንም እንዳልነበረ ያስተዋሉት እነዚህ ቤተሰብ በነገሩ በጣም ግራ ይጋባሉ። የሚያስገርመው ደግሞ በጥንት ጊዜ ቦታው የመናፍስት መገኛ ቦታ እንደነበርና ከ100 ዓመታት በፊት የንጉስ ሄንሪ ስምንተኛ ቤተ መንግስት መሆኑ ለምስሉ አመኔታን ፈጥሯል። 13ኛ፣ ፒያን ዲክንሰን። እንደ አውሮፓውያን አቆጣጠር 2017 ፒያን ዲክንሰን የተባለች አንዲት እናት የ2 ዓመት ሴት ልጇን ከመንገድ ዳር ባለ ሜዳ ላይ በድንገት ፎቶ ታነሳታለች። ቦታውም የአደገኛ እንስሳቶች መገኛ የሆነችው አውስትራሊያ መሆኑን ልብ ያላለችው እናትም ፎቶ እያነሳች በነበረችበት ወቅት ነበር አንድ መርዛማ እባብ ከልጇ እግር ስር ሲርመሰመስ በካሜራዋ ሌንሶች በኩል የተመለከተችው። እባቡም ከልጇ በቅርብ ርቀት ላይ የነበረ ሲሆን በመርዛማነቱም ሆነ በገዳይነቱ የሚታወቀው king brown የተባለው የእባብ ዝርያ ነበር ከልጇ እግር ስር የሚርመሰመሰው። ፒያንሳ በወቅቱ እጅግ ደንግጣ የነበረ ሲሆን እባቡ ጩኸትና ረብሻ እንደማይወድ ስለምታውቅ ፍርሃቷን ዋጥ አድርጋ ከቆየች በኋላ እባቡ በራሱ ጊዜ ወደ ኋላ ተመልሶ ሊሄድ ችሏል። ምናልባት እናት ይህንን ክስተት ባትመለከት ሁኔታው ወደ አደገኛ አጋጣሚ ሊቀየር የሚችልበት እድል ከፍ ያለ ነበር። 12ኛ፣ ክሪስማ። ምናልባት ይህንን ፎቶ ለመጀመሪያ ጊዜ ለተመለከተ ሰው አንድ በጫካ ውስጥ ያለ ሰው በደስታ እጆቹን እያውለበለበ የተነሳው ፎቶ ሊመስል ይችላል። ነገር ግን ይህ ፎቶ ለዚህ ሰው የመጨረሻው ፎቶ መሆኑን ማንም መገመት አይችልም። ይህ ክሪስ ማካንድለርስ ይባላል። በአላስካ ደን ውስጥ ለመዝናናት ብሎ እንደወጣ ሳይመለስ ለቀናት ጠፍቶ ይቆያል። ታዲያ ወዴት እንደሚሄድ ሳይናገር የወጣው ክሪስ ለቀናት ከጠፋበት ጫካ ውስጥ በአንድ ግለሰብ አማካኝነት የግል ካሜራው ሊገኝ የቻለ ሲሆን የሚያስገርመው ግን እርሱ ሳይሆን ክሪስ እንዲህ ፈገግ ብሎ በደስታ የተነሳቸው ፎቶዎች በጫካው ውስጥ በረሃብና በውሃ ጥም እየተሰቃየ በነበረበት ሰዓት ነበር። 11ኛ፣ ጆን ሌነን። ጆን ሌነን እጅግ ታዋቂ የቢትልስ ባንድ አባል የነበረ ሙዚቀኛ ሲሆን እንደ አውሮፓውያን አቆጣጠር 1980 ማርክ ዴቪድ ቻፕማን በተባለ አድናቂው ተገሎ ሕይወቱ ባጭር እንደቀረ ዓለም የሚያውቀው ዜና ነው። ታዲያ ይህን ፎቶ የጆን ሌነን እና የአድናቂው የመጨረሻ ፎቶ ሲሆን የሚገርመው ግን እርሱ ሳይሆን ይህ ሰው ከመሞቱ ከጥቂት ሰዓታት በፊት ገዳዩ ከጆን ሌነን ጋር ፎቶ ከተነሳ በኋላ አድናቂው መሆኑን ገልጾለት እንዲፈርምለት ማድረጉ ነበር። ከዚህ በኋላ ነበር ማርክ አርቲስቱ ወዳረፈበት ሆቴል በማቅናት ተኩሶ የገደለው። ገዳዩም በአስገራሚ ሁኔታ ለማምለጥም ሆነ ለመሸሽ ምንም ሙከራ ሳያደርግ ፖሊሶች እስኪደርሱና እስኪይዙት በስፍራው ሆኖ ነበር የጠበቀው። 10ኛ፣ ትምህርት ቤት። እንደ አውሮፓውያን አቆጣጠር በ1999 ዓመተ ምህረት በአሜሪካን ታሪክ ውስጥ ብዙዎች የሚያስታውሱት አንድ ዘግናኝ የተባለ ወንጀል ተፈጸመ። ነገሩ እንዲህ ነው። ሁለት ጓደኛማቾች በኮሎምቢያንስ high school ውስጥ መሳሪያ ይዘው በመግባት 30 የሚሆኑ የክፍል ጓደኞቻቸውን ሲገሉ 24 የሚሆኑት ደግሞ በአስደንጋጭ ሁኔታ አቆሰሉ። ይህም ክስተት በአሜሪካ ታሪክ አሰቃቂው ወንጀል ሆኖ ተመዝግቧል። ታዲያ ይህ ክስተት ከመፈጠሩ ከሰዓታት በፊት ግን በትምህርት ቤት ውስጥ በተነሱት አንድ የህብረት ፎቶ ላይ ጥቃቱን የፈጸሙት ተማሪዎች በእጃቸው ሽጉጥ እንደመተኮስ ነገር እያደረጉ ፎቶ በመነሳት ፍንጭ ሲሰጡ ተስተውለዋል።
በወቅቱ ማንም ይህንን ያደርጋሉ ብሎ የጠረጠረ ባይኖርም እነዚህ ሰዎች ግን ፍንጭ እየሰጡ ነበር። ይህ ፎቶ እውቅናን ያገኘው ግን ወንጀሉ ከተፈጸመ በኋላ ሲሆን ጓደኛማቾቹ ወንጀሉን ለመፈጸም ለነበራቸው እቅድ አንድ ማስረጃ ተደርጎ ሊወሰድ ይችላል። ዘጠነኛ፣ መብረቅ። ይህ ደግሞ ማይክል እና ሾን የተባሉ ሁለት ወንድማማቾችም በመብረቅ ከመሞታቸው ከሴኮንዶች በፊት የተነሱት በደስታ የተሞላ ፎቶ ሲሆን ጸጉራቸውም የቆመው መብረቅ ሊመታቸው ስለሆነ ነበር። ስለዚህ ጸጉራችሁ በዚህ መልኩ ከቆመ መብረቅ ሊመታችሁ ነውና ቶሎ መሸሽ ግድ ነው። ስምንተኛ፣ ምናልባት ይህን ፎቶ ከተመለከታችሁ የአንድ ሰላማዊ ቤተሰብን ፎቶ ከሆነ ያያችሁት እመኑን ተሳስታችኋል። ምክንያቱም ከእናትና ከአባቷ መሃል ላይ የተሰየመችው ልጅ በህይወት የሌለች ሲሆን ይህም ማለት በፎቶ መሃል ላይ የምታዩዋት ሬሳዋን ነው። ይህንንም ያደረጉት ከልጃቸው ጋር የመጨረሻ ማስታወሻ ፎቶአቸውን ለማስቀረት ስላሰቡ ነበር። ሰባተኛ፣ ባቡር። ይህ የሶስቱ ጓደኛማቾች ሳቅ ደግሞ በህይወት ቆይታቸው የመጨረሻ ሳቃቸው ይመስላል። ለምን ካላችሁኝ ደግሞ ይህን ፎቶ በተነሱ በሽርፍራፊ ሴኮንዶች ውስጥ ከኋላቸው በምታዩት ባቡር አማካኝነት ተገጭተው የሶስቱም ህይወት ሊያልፍ ችሏል። ስድስተኛ፣ መቃብር ስፍራ። ምናልባት ይህን ፎቶ ለመጀመሪያ ጊዜ ስታዩት ሰላማዊ ሊመስላችሁ ይችላል። ነገሩ ግን ወዲህ ነው። ከዚህ ሴት ጀርባ ትንሽ ራቅ ብሎ ይህንን ጭንብል የለበሰ እንግዳ ሰው እርሷም ሆነች ፎቶውን ያነሳት ሰው አላስተዋሉትም ነበር። ምናልባትም በመቃብር ስፍራ ላይ የተነሳ የሚመስለው ይህ ፎቶ ለብዙዎች አግራሞትን ፈጥሯል። አምስተኛ፣ ታይለር። ብዙዎቻችን ለማስታወሻ ይሆን ዘንድ ከጓደኞቻችን ጋር የምናሳልፈውን ጥሩ ጊዜ በተቻለ መጠን በፎቶአችን ለማስቀረት ስንሞክር ይስተዋላል። ታዲያ ታይለርም የተባለው ወጣት በቤቱ ባዘጋጀው ፓርቲ ላይ ያደረገው ይህንኑ ነበር። እናም ከዚህ ፓርቲና ከፓርቲው ፎቶዎች ጀርባ አንድ ዘግናኝ ታሪክ አለ። ታይለር ፎቶውን በፌስቡክ ካጋራበት ከደቂቃዎች በፊት እናቱንና አባቱን በገዛ መኝታ ቤታቸው በአሰቃቂ ሁኔታ በመዶሻ ቀጥቅጦ ሕይወታቸውን ካጠፋ በኋላ ነበር ከጓደኞቹ ጋር በቤት ውስጥ ሲዝናና የነበረው። ታይለርም ለሰራው ወንጀል የዕድሜ ልክ ጽኑ እስራት ተፈርዶበት በእስር ላይ ይገኛል። ይህ ፎቶ ግን እስካሁንም ድረስ ብዙዎችን ማነጋገሪያ ነው። አራተኛ፣ እሳተ ገሞራ። ይህን ፎቶ ለተመለከተ ሰው ምን እንደሆነ ለመገመት የሚከብድ ሲሆን ከዚህ ፎቶ ጀርባ ግን አንድ አሳዛኝ ታሪክ አለ። ሮበርት ላንስበርግ የተባለ አንድ ፎቶ አንሺ እንደ አውሮፓውያኑ አቆጣጠር በ1980 May 18 ዋሽንግተን ውስጥ ወዳለ አንድ ተራራ ያመራል። በስፍራውም ከደረሰ በኋላ ወደ ተራራው በመውጣት ላይ ሳለ በአሜሪካ ታሪክ ትልቅ የሚባል የእሳተ ገሞራ ፍንዳታ በተራራው ላይ ተከሰተ። በሚደንቅ መልኩ ሮበርት ነፍሱን ለማትረፍ ከመሸሽ ይልቅ የእሳተ ገሞራ ፍንዳታውን ፎቶ ማንሳትን መረጠ። ታዲያ ምርጫው የተሳሳተ ነበርና ብዙም ሳይቆይ ሕይወቱ ሊያልፍ ቻለ። ነገር ግን ካሜራው በመትረፉ ያነሳው ይህ ፎቶ ለታሪክ ቀርቷል። ሶስተኛ፣ ትራቬስ። ይህ ፎቶ ደግሞ የተነሳው በሰውየው በራሱ ሳይሆን በዚህ ሰው ገዳይ ሲሆን ፎቶውም ፍጹም ሰላማዊ ቢመስልም ከጀርባው ግን አንድ አስገራሚ ታሪክ አለ። ትራቬስ አሌክሳንደር የተባለ ይህ ሰው ሻወር እየወሰደ ሳለ በፍቅረኛው ጆዲ ኤሪየስ አማካኝነት በአሰቃቂ ሁኔታ ከመገደሉ በፊት የተነሳው የመጨረሻ ፎቶ ነው። ጓደኞቹም እዛው በሻወር ቤቱ ገንዳ ውስጥ በበርካታ ስለቶችና በሽጉጥ ተመቶ ያገኙታል። እናም የዚህ ወንጀል የፍርድ ሂደት ውስብስብና ረዘም ያለ ጊዜን የፈጀ ሲሆን በፍጹም የዚህን ሰው ገዳይ ሊያገኙት ያልቻሉት ፖሊሶች በስተመጨረሻ ከዚህ በምታዩት ፎቶ አማካኝነት የገዳዩ ማንነት ሊታወቅ ችሏል። ፖሊሶችም እንደ ዋና ማስረጃ ያገኙት የትሬቨስ አይን ውስጥ የፍቅረኛው ምስል ነጸብራቅ በመታየቱ ገዳይዋ እሷ መሆኗ በስተመጨረሻ ሊደረስበት ችሏል። ሁለተኛ፣ ጫካ። ይህን ፎቶ ደግሞ ልብ ብላችሁ ተመልከቱት። አንድ ድንጋይ ላይ ቁጭ ብሎ ሰላማዊ ጊዜን እያሳለፈ ያለ ሰው ከተመለከታችሁ እውነት ነው፣ አልተሳሳታችሁም። ነገር ግን እዚህ ፎቶ ላይ ያለውን እንግዳ ነገር ለመመልከት ትንሽ ሴኮንዶች ሳያስፈልጋችሁ አይቀርም። ከፎቶ በስተቀኝ በኩል ትኩረታችሁን ብታደርጉ አንድ ምንነቱ ያልታወቀ እንግዳ ነገር በምስሉ ላይ ይታያል። ታዲያ ይህ ነገር መንፈስ ወይስ ራሱን በዛፎች ላይ ያንጠለጠለ ሰው? መልሱን ለእናንተ እየተውኩኝ ወደ ቀጣዩ ላምራ። አንደኛ፣ Clown። Clown ኦች ህፃናትን በማዝናናት የሚታወቁ ቢሆንም እንደ አውሮፓውያኑ አቆጣጠር በ2017 የክላውኖችን አስፈሪ ገጽታ ይዞ ከወጣው ፊልም በኋላ ብዙዎች clown የሚለውን ቃል ሲፈሩ ይስተዋላል። ከዚህ በተጨማሪም ጆን ዌይን ጌቲ የተባለ አንድ ግለሰብም እንዲሁ clown መስሎ ብዙ ህጻናትን ህይወት ቀጥፏል። ታዲያ ይህም ፎቶ የዚህ ሰው ሲሆን ማስኩን ሲያደርግ ማንም ስለማያውቀው በፖሊሶች ከመያዙ በፊት ህይወታቸውን ከሚቀጥፈው ህጻናቶች ጋር ፎቶ ሲነሳ ያሳየናል። ውድ ቤተሰቦች፣ ቪዲዮአችን እንደተመቻችሁ አንጠራጠርም። የትኛው ይበልጥ አስገረማችሁ? እስኪ comment ላይ አጋሩን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ like፣ share፣ subscribe እያደረጋችሁ ጠብቁን እያልኩ የዛሬን እዚህ ጋር አበቃው።